ሰላም ጤና ይስጥልኝ ውድ የ Infotainment የ YouTube channel ቤተሰቦች፣ ዛሬ ደግሞ በሌላ ቪዲዮ መጥቻለሁ። እኔ ፋሲል ነኝ። ዛሬ ይዤላችሁ የመጣሁት እንደምታስታውሱት CapCut የተባለውን application በኮምፒውተራችን እንዴት አድርገን ውጤታማ በሆነ መንገድ መጠቀም እንደምንችል ከዚህ በፊት በተለያዩ ጊዜያት ቪዲዮዎችን ሰርቼላችሁ ነበረ። ሆኖም ደግሞ ዛሬ ይዤላችሁ የመጣሁት ቪዲዮ እንዴት ይህንኑ ደግሞ application በስልካችን እንዴት መጠቀም እንደምንችል ነው የምንመለከተው። ስለዚህ ዛሬ CapCut ላይ ያሉ የተወሰኑ feature ኦችን እንመለከታለን። በተለይ ደግሞ በቀላሉ እንዴት ነው መጠቀም የምንችለው የሚለውን አብረን የምንመለከት ይሆናል። እስከ ቪዲዮ መጨረሻ ድረስ አብራችሁ እንድትቆዩ በዚሁ አጋጣሚ ግብዣዬን አቀርባለሁ። ለዚህ ቻናል አዲስ ከሆናችሁ ደግሞ subscribe በማድረግ እንደዚሁም የደወሏን ምልክት በመንካት አዳዲስ ቪዲዮዎች እንደተለቀቁ እንዲደርሷችሁ ማድረግ ትችላላችሁ። እንደዚሁም ይህን ቪዲዮ like እና share በማድረግ ጀምሩ እያልኩ ቀጥታ ወደ ቪዲዮ እንሄዳለን። እሺ፣ ስለዚህ CapCut ላይ ገብተናል ማለት ነው። CapCut ላይ ስትመለከቱ በስልካችን ማለት ነው ይሄ interface ነው ያለው። ከዚህ በፊት እንደምታስታውሱት CapCut ን በኮምፒውተራችን እንዴት አድርገን ውጤታማ በሆነ መንገድ edit ለማድረግ የተለያዩ አይነት ነገሮችን ለመስራት እንደምንጠቀምበት እንጂ በስልካችን እንዴት መጠቀም እንዳለብን የሚገልጽ ቪዲዮ ሰርቼላችሁ አላቅም። ስለዚህ ስልካችሁን ብቻ ተጠቅማችሁ YouTube የምትሰሩ ሰዎች ካላችሁ ግን ወይም creator ኦች ካላችሁ ዛሬ ይሄ ቪዲዮ ለእናንተ ነው። እንደዚሁም ደግሞ በጠየቃችሁ መሰረት ይህንን ቪዲዮ ዛሬ ይዤላችሁ ቀርቤያለሁ ማለት ነው። ለማንኛውም CapCut ላይ ስንከፍት የምናገኘው interface ይሄንን ይመስላል። የተለያዩ ለእናንተ ለምትሰሩባቸው ነገሮች የሚያግዟችሁ tools አሉ። በዋነኛነት ግን ዛሬ በደንብ ትኩረት ሰጥተን የምንመለከተው part አለ። ከዛ በፊት ግን እነዚህን highlight ለመስጠት ያክል እዚህ ላይ ያሉትን tools እንመለከታለን ማለት ነው። እዚህ ጋር auto cut የሚባል tools አለ። ይሄ ደግሞ የሚያገለግላችሁ ቪዲዮቻችሁን ለ promotion፣ በተለይ promotion የምትሰሩ ከሆነ፣ የተለያዩ አይነት ነገሮችን በቀላሉ TikTok ላይ ለመልቀቅ የምትፈልጉ ቢሆን ወይም ማንኛቸውም ነገሮች ላይ promotion መስራት የምትፈልጉ ከሆነ በቀላሉ እዚህ ጋር ቪዲዮቻችሁን edit አድርጎ ራሱ background ሙዚቃ ጨምሮ የተለያዩ አይነት ነገሮችን ይሰራላችኋል። Retouch ደግሞ የሚለው ማንኛውንም አይነት ቪዲዮ ከመረጣችሁ በኋላ የፊታችሁን ገጽታ ማስተካከል ብትፈልጉ የተለያዩ አይነት ነገሮቻችሁን appearance ኣችሁን retouch እያደረጋችሁ ወይም ደግሞ edit እያደረጋችሁ የሆነ መጨማመር የምትፈልጓቸው ነገሮች ካሉ እነዛ እንድትሰሩ ነው። እዚህ ደግሞ auto caption የሚባል ነገር አለ። በነገራችን ላይ ስለ auto caption ቅድም ከአንድ YouTuber ጋር፣ ከጓደኛዬ ጋር ስናወራ ነበረ። Auto caption ምንድን ነው ጥቅሙ ካላችሁ auto caption የተለያዩ አይነት ጥቅሞች አሉት። እንግዲህ እኔ ከዚህ በፊት እርግጥ ይሄንን ነገር አይቼው አላቅም፣ ብዙም አስቤበትም አላቅም። ግን auto caption ለተለያዩ አይነት ነገሮች ይጠቅማችኋል። ማለትም አንደኛ ራሳችሁ enter አድርጋችሁ ማንኛውንም caption መጻፍ ትችላላችሁ። ከዛ በኋላ style ኦቹን animate ማድረግ ምናምን ትችላላችሁ። በተለይ ደግሞ እንደ lyric video የመሳሰሉ ነገሮች ለምትሰሩ ወይም ደግሞ ሌሎች እዚህ ጋር ገለጻዎችን ወይም ደግሞ ማንኛቸውንም ቪዲዮቻችሁን እዚህ ጋር caption እየጨመራችሁ መግለጽ የምትፈልጓቸውን የምትናገሯቸውን ነገሮች በተለያዩ አይነት ቃላት መግለጽ የምትፈልጉ ከሆነ እዚህ ጋር enter አድርጋችሁ ወይም ደግሞ auto ተጠቅማችሁ ራሱ generate አድርጎላችሁ የምትፈልጓቸውን ነገሮች እዚህ ጋር መግለጽ እንድትችሉ ይረዳችኋል። ለምሳሌ በቃላችን እየተናገርን ከስር ጽሁፍ ደግሞ የምንናገረውን ዋና ዋና point እንዲጽፍልን እንዲያስቀምጥልን የምንፈልግ ከሆነ በተለያዩ መንገዶች ያስቀምጥልናል ማለት ነው። ስለዚህ caption የሚያገለግለን ነገር ይሄ ነው። ለምሳሌ እኔ እዚህ ጋር ስሜን እጽፋለሁ። My name is ፋሲል ብዬ እዚህ ጋር ጽፋለሁ። ከዛ በኋላ እዚህ ጋር done እለዋለሁ። ከዛ በኋላ እዚህ ጋር የተለያዩ አይነት voice over ኦችን ከፈለጋችሁ ያስቀምጥላችኋል። ግን voice over እዚህ ጋር ምንም አይሰራላችሁ። ምክንያቱም የራሳችሁ የምትጠቀሙት ቪዲዮ፣ በተለይ ብዙ ጊዜ የራሳችሁ ቪዲዮ የምትጠቀሙ ከሆነ፣ ቪዲዮ ማትጠቀሙ ከሆነ፣ ኦዲዮ ምናምን ከሆነ ኦዲዮቻችሁን በተለያዩ አይነት ድምፆች ማድረግ ትችላላችሁ። ግን እሱም ብዙም አይጠቅማችሁም። የራሳችሁን original የሆነ ነገር ብትጠቀሙ የተሻለ ነው። ምክንያቱም YouTube ም የሚያበረታታችሁ ይሄንን ስለሆነ ማለት ነው። ለምሳሌ እኔ ይሄንን my name is ፋሲል የሚለውን እዚህ ጋር አስቀምጣለሁ። ከዚህ ጋር እዚች ጋር ተለቅ አረጋታለሁ። ከዛ እንደዚህ ይሄንን ረዘም አደርገዋለሁ። ከዛ ምንድነው የምታደርጉት? Style አለው። እዚህ ጋር style አለው። ለምሳሌ ምን አይነት style መጠቀም ትፈልጋላችሁ? Caption style አድርጌዋለሁ። አሁን ከዛ እችኛዋን ትንሽ እንዳይረብሻችሁ ድምፁ mute ላድርግላችሁና አሁን እንዴት እንደምትጠቀሙበት እንይ። አይታችኋል።
ልክ አሁን እዚህ ጋር ይጽፍላችኋል ማለት ነው፣ ያመጣላችኋል caption ኑን። ስለዚህ አሁን እናንተ ዝም ብላችሁ edit አድርጋችሁ text ምናምን አድርጋችሁ በሌላ normal mode ላይ ገብታችሁ እንደዛ ከምታደርጉ caption ላይ ገብታችሁ ይሄንን ነገር ብትሰሩ፣ ከዛም በተጨማሪ ደግሞ መግለጽ የምትፈልጓቸው አንዳንድ ነገሮች፣ ለምሳሌ ስለ አንድ ነገር tutorial እየሰጣችሁም ሊሆን ይችላል። ስለ አንድ ነገር ብቻ እየተናገራችሁ እነዛ ነገሮች ሰዎች ደግሞ የምትናገሩትን ከመስማት ተጨማሪ ደግሞ ጽሁፉን እያነበቡ ደግሞ የበለጠ እንዲረዷችሁ የምትፈልጉ ከሆነ እዚህ ጋር caption መጠቀም ትችላላችሁ ማለት ነው። ስለዚህ ለቪዲዮቻችሁ caption እዚህ ጋር በቀላሉ መጠቀም ትችላላችሁ ማለት ነው። Okay፣ ሌላ እዚህ ጋር photo editor የሚባል ነገር አለ። ይሄ photo editor በተለይ ደግሞ እንደ thumbnail፣ እንደ banner ምናምን የመሳሰሉ ነገሮችን ለመስራት የሚያገለግላችሁ ነው። ስለዚህ ለምሳሌ አንድ ፎቶ እዚህ ጋር እንመርጣለን። የራሴን ፎቶ እዚች ጋር እመርጣለሁ። የራሴን ፎቶ እዚህ ጋር እመርጣለሁ። ከዛ በኋላ ይሄን ከመረጥኩኝ በኋላ ምንድን ነው ማድረገው? አሁን እንደምታዩት ፎቶ ብዙም ጥርት ያለ ነገር አይደለም። ስለዚህ ይሄን ፎቶ ለማጥራት ምን ማድረግ ትችላላችሁ? እዚህ ጋር ትመጡና ከፈለጋችሁ filter መጠቀም ትችላላችሁ። ከፈለጋችሁ adjustment መጠቀም ትችላላችሁ። ለምሳሌ እኔ filter እዚህ ጋር እጨምርበታለሁ። እዚህ ጋር ምንም ብዙም ለውጥ አላመጣልኝም ግን እሺ። ስለዚህ ይሄንን እዚሁ ጋር እንደጨመርኩኝ እዚህ ጋር adjust ማድረግ ደግሞ ትችላላችሁ manually ማለት ነው። ለምሳሌ tint እዚህ ጋር ጨመር፣ temperature እዚህ ጋር ጨመር፣ shadow እዚህ ጋር ወደዚህ፣ highlight ወደዚህ እያደረጋችሁ ብቻ እዚህ ጋር structure ኡን፣ sharpness ኡን፣ texture ኡን፣ vibrance ኡን ምናምን እያንዳንዱ ነገር እየጨመራችሁ አሁን ፎቶ ትንሽ ቀየር አላለባችሁም። ከፈለጋችሁ ደግሞ በ AI መታገዝ ትችላላችሁ። እሱ አንዱ ነገር ነው። ሌላው እዚህ ጋር size ማስተካከል ነው። Size ማስተካከል ብዙ ጊዜ thumbnail ስትሰሩ ሊያስቸግራችሁ የሚችለው ነገር እዚህ ጋር size አመራረጥ ነው። ለምን ለዩቲዩብ thumbnail 16 በ9 የሆነ aspect ratio ነው መመረጥ ያለበት thumbnail ለመስራት። ስለዚህ 1280 በ720 pixel እና 16 በ9 aspect ratio፣ በቃ 1280 በ720 ስትመርጡ በራሱ ራሱን frame ኡን ያመጣላችኋል። ስለዚህ በዛ መንገድ ለምሳሌ CapCut ላይ ተጠቅማችሁ thumbnail ለመስራት የምትፈልጉ ከሆነ በእንደዚህ አይነት መንገድ፣ ከፈለጋችሁ ደግሞ እስቲ cut out እናድርገው። ፎቶቻችንን cut out እናድርገውና ከኋላ ያሉትን ነገሮች ትተን ሌላ background ለመጠቀም እስቲ AI recognizing እያለ ነው። ከዛ አሁን ይሄን መረጠልን። ከዛ እዚች ጋር አሁን አያችሁ ፎቶችንን ብቻ አወጣልን ማለት ነው። ስለዚህ አሁን ከፈለጋችሁ ምን ማድረግ ትችላላችሁ? Background ከኋላ መጨመር ትችላላችሁ። Background ከፈለጋችሁ color መጨመር ትችላላችሁ። Image ከፈለጋችሁ image መጨመር ትችላላችሁ። ግን በአብዛኛው እዚህ ጋር የሚሰጣችሁ ነገር በአብዛኛው color ኦች ናቸው የሚመርጥላችሁ። ስለዚህ እዚህ ጋር ከፈለጋችሁ text መጻፍ ትችላላችሁ። Thumbnail ስለሆነ የምትሰሩት thumbnail በአብዛኛው animate የምታደርጉት ጽሁፍ ነገር የሚቀመጠው ነገር የለውም። ስለዚህ እዚህ ጋር ማንኛውንም thumbnail ለመስራት የምትጠቀሟቸውን text ኦች እዚህ ጋር ማስቀመጥ ትችላላችሁ። እሺ፣ አሁን ከዚህ ከወጣን በኋላ ሌላ የጠየቃችሁኝ እና በ CapCut ላይ በስልካችን በተለይ ደግሞ እንዳሳያችሁ የጠየቃችሁኝ ነገር ምንድን ነው? እዚሁ new project ብለን ቪዲዮቻችንን edit የምናደርግበትን መንገድ በተመለከተ ነው። ስለዚህ ወደ ቪዲዮ እንገባና አንድ ቪዲዮ edit እናደርጋለን። ለምሳሌ እሺ፣ ይሄን ቪዲዮ edit እናደርግ። እዚህ የ40 ሰከንድ ቪዲዮ አለች። እችን የ40 ሰከንድ ቪዲዮ ምንድን ነው ማረጋት ካላችሁ እዚህ ጋር መጀመሪያ size መመረጥ አለበት። እርግጥ ነው ይሄ size ያው በራሱ በ YouTube standard size የተሰራ ቪዲዮ ነው። ስለዚህ ብዙም size መምረጥ የለብኝም። ግን ከተቸገራችሁ ምንድን ነው ማድረግ የምትችሉት? እዚች ጋር ትመጡና እዚህ aspect ratio የምትላለች፣ እችን aspect ratio አንድ ጊዜ ስትነኳት እዚህ ጋር አያችሁ የተለያየ አይነት size ያስመርጣችኋል። ለቲክቶክ ብትሉ፣ ለዩቲዩብ ብትሉ፣ ለኢንስታግራም ብትሉ፣ እንደ ፌስቡክ ለመሳሰሉ ለሌሎችም ነገሮች፣ እንደዚሁም ደግሞ ፊልም ለመቅረጽ የምትፈልጉ ወይም በፊልም ስታንዳርድ ቪዲዮዎችን መቅረጽ የምትፈልጉ ከሆነ ወይም size ኦቹን በዛ መንገድ ማድረግ የምትፈልጉ ከሆነ ሌሎችም አይነት በርካታ አማራጮችን ይሰጣችኋል። እኛ ስለ ዩቲዩብ ስለሆነ የምንነጋገረው 16 በ9 aspect ratio ላይ እናደርገዋለን። ስለዚህ already ተመርጧል። አሁን እዚህ ጋር ስትመለከቱት ይሄ ቪዲዮ ጥርት ያለ quality የለውም። ስለዚህ ይህንን quality ማስተካከል አለብን። ይህን quality ለማስተካከል adjust ላይ ትገባላችሁ። ቅድም ያሳየኋችሁ በ photo editor ላይ ያሳየኋችሁ መንገድ አለ። ስለዚህ በዛ መንገድ እዚህ ጋር እናስተካክላለን ማለት ነው። ለምሳሌ hue የሚለውን Hue ን እናስተካክላለን። Temperature ኡን ትንሽ ጨመር፣ black እና white የሚለውን ልተውና shadow ን ትንሽ ቀነስ፣ ከዛ highlight ኡን ትንሽ ጨመር። ይሄን እንኳን እሺ ልተው። ከዛ clarity ው ጋር ትመጡና የሆነ ትንሽ ወደ 40 ወይ 30 ምናምን ታደርጉታላችሁ። Sharpen እሱን ትንሽ ትንሽ ነው መንካት የሚጠበቅባችሁ። ከዛ brilliance አለ፣ saturation፣ contrast፣ brightness እያለ ይቀጥላል። ብቻ ለማንኛውም ይህን አሁን አስተካክለናል። ስለዚህ በሙሉ ቪዲዮቻችን በእንደዚህ መንገድ እንደተስተካከለ ይሄዳል ማለት ነው። ከዛ በኋላ ደግሞ ድምፁ ለምሳሌ አልሰማ ሊል ይችላል። በኋላ ቪዲዮቻችሁን upload ስታደርጉ ብዙ ጊዜ ዩቲዩባችን ላይ የሚያጋጥመን ትልቁ ችግር የቪዲዮ አሪፍ quality ኖሮት ድምፅ ላይሰማ ይችላል። ዋነኛው ነገር ደግሞ ድምፅ ነው። ስለዚህ ድምፁን ለማስተካከል ምንድን ነው የምታደርጉት? ድምፁን ለማስተካከል እዚች ጋር ምን ታደርጋላችሁ? የ volume አለ። ስለዚህ volume ኡን እስከፈለጋችሁት መጠን ድረስ መጨመር ትችላላችሁ። ዋናው ትልቁ እዚህ ጋር ማሰብ ያለባችሁ የቪዲዮ quality ብቻ ሳይሆን የድምፅ ጥራት መኖር አለበት። ምክንያቱም አድማጮች እንግዲህ በማየት ብቻ የሚረዱት ነገር የለም፣ በመስማትም በማዳመጥም ስለሆነ፣ ስለዚህ የድምፃችሁ ጥራት በጣም አስፈላጊ ነው። ጎላ ያለ መሆን አለበት፣ በደንብ የሚሰማ መሆን አለበት። ስለዚህ ይሄ እነዚህ ነገሮች እናስተካክላለን። ስለዚህ እዚህ ጋር አሁን የ size ኡን መረጥን፣ ከዛ በኋላ ድምፅ መረጥን፣ adjust አረግን። ከዛ እዚህ ጋር መጠቀም የምንፈልጋቸው ለምሳሌ የምንናገራቸው ነገሮች አሉ አይደል? ለምሳሌ ይሄን እናዳምጠው።
እንግዲህ እንደተመለከታችሁት ቪዲዮ ዛሬ
አሁን እንግዲህ እንደተመለከታችሁት ቪዲዮ ምናምን ብሎ ይገልጻል አይደል? ስለዚህ እዚህ ጋር ትሄዱና captions ላይ ትገባላችሁ። አሁን እንግዲህ በአዲሱ መሰረት እየሰራ ነው ይህን ቪዲዮ። ስለዚህ captions ላይ ትገቡና ራሳችሁ generate ታረጋ ራሳችሁ እዚህ ጋር enter caption ትሉታላችሁ። እንግዲህ ይሄ ቪዲዮ ብላችሁ እዚህ ጋር ለምሳሌ በቃ እዚህ ጋር ታስቀምጣላችሁ። አሁን next ካላችሁት በኋላ አሁን ምን ያመጣላችኋል? እዚች ጋር ችኛዋን ከፍ እናርጋት፣ ትንሽ የሆነ ጨመር ነገር እዚች ድረስ እናርጋት። ከዛ አሁን ይሄንን አረጋችሁ አይደል? አሁን ምንድን ነው የምታደርጉት? ይሄን mark ካረጋችሁ በኋላ style ኡን እንደፈለጋችሁ ማድረግ ትችላላችሁ። ለምሳሌ Quick Brown Fox ምናምን የሚለውን እችኛዋን ለምሳሌ እንመርጣታለን። አሁን እንዴት እንደሚያደርግላችሁ ትመለከታላችሁ። መርጠናል already። አሁን እዚህ ጋር ተመልከቱት። እችን ትንሽ ወደዚህ ሳብ እናደርጋታለን።
እንግዲህ እንደተመለከታችሁት ቪዲዮ
እናንተ ስልካችሁ በጣም በደንብ እንደዚህ ሁሉንም ቪዲዮዎችን በቀላሉ edit ማድረግ የምትችሉ ከሆነ፣ በስልካችሁ በተለይ CapCut ን ተጠቅማችሁ edit ማድረግ የምትችሉ ከሆነ በዚህ መንገድ caption ኑን መጠቀም ትችላላችሁ። ከዛ በተጨማሪ እዚህ ላይ ያሉት ሌሎች feature ኦች ደግሞ አሉ። ለምሳሌ overlay። Overlay ምንድን ነው የሚሰራላችሁ ካላችሁ overlay እዚህ የተለያዩ አይነት ሌሎችን ግብአቶችን እዚሁ ቪዲዮዎቻችሁ ላይ እንዳላችሁ እንድትጠቀሙ ያስችላችኋል። ለምሳሌ add overlay ብየው ከፈለግኩኝ ፎቶ፣ ከፈለግኩኝ ቪዲዮ፣ ከፈለግኩኝ ከ library ማንኛውንም አይነት ቪዲዮዎችን ማምጣት እችላለሁ ማለት ነው። ግን እንደዛ ከምናደርግ እዚች ጋር add overlay ብለን የራሳችን የሆነ ነገር ለምሳሌ የሆነ ተጨማሪ ለዚህ የሚያግዙ የሆኑ ቪዲዮዎች ወይም ፎቶዎችን ማምጣት እንችላለን። ለምሳሌ ምን አይነት ፎቶ እናምጣ? ስለ ዩቲዩብ ወይም ደግሞ ስለ ፊልም ነው እዚህ ጋር እየተናገርኩኝ ያለሁት። ለምሳሌ ይሄንን እዚህ ጋር መጣኝ። አያችሁ አሁን እችን size ኧን እዚህ ጋር ታሳንሷትና እዚች ጋር ወይ ከፈለጋችሁም እዚች ጋር ወይም ደግሞ እንዳለ ሙሉንም ልታደርጉ ትችላላችሁ። ይሄንን ከልላችሁ ብቻ በምትፈልጉት አይነት size እዚች ጋር ታስተካክላላችሁ። ታስተካክሉና ምንድን ነው የምታደርጉት? እዚች ጋር ይኸው እዚች ጋር ካመጣችሁ በኋላ አሁን አኒሜሽን መጠቀም ትችላላችሁ። ይሄንን በፈለጋችሁ size ከፈለጋችሁ ሙሉን ማድረግ ትችላላችሁ። ከፈለጋችሁ ደግሞ የተወሰነች የምትፈልጓት part ድረስ እንድትሄድላችሁ፣ የምትፈልጓት ደቂቃ ድረስ እንድትሄድላችሁ ታደርጋላችሁ። ከዛ animate ማድረግ የምትፈልጉ ከሆነ እዚህ ጋር አኒሜሽን የሚለው ውስጥ ትገባላችሁ። ከዛ in and out ማድረግ ትችላላችሁ። አኒሜሽኑን ከፈለጋችሁ combo ላይ ማድረግ ትችላላችሁ። In and out ካደረጋችሁት የሆነች ደቂቃ ላይ መጀመሪያውና መጨረሻውን አኒሜሽኑን እንዲሰራላችሁ ታደርጋላችሁ። Combo ደግሞ ከሆነ ሙሉን የምትፈልጉት ቪዲዮ እስከምትፈልጉት time ድረስ እየቀያየረላችሁ animate እያደረገላችሁ እንዲቆይ ማድረግ ትችላላችሁ። እኔ ግን in and out ማድረግ ስለሆነ የምፈልገው ለምሳሌ ይችን in ላይ ተጠቀምኩኝ። ከዛ size ኧን እዚች ጋር፣ ከዛ out ላይ ደግሞ ትገባላችሁ። ከዛ እችን
ቀደም ሲል
አሁን እንዴት እንደሚሆን ታያላችሁ።
እንግዲህ እንደተመለከታችሁት ቪዲዮ ዛሬ የያዝኩላችሁ የፊልም ታሪክ የቀደም ሲል እንደነገርኳችሁ የ Mission Impossible።
አሁን አያችሁ፣ ልክ ይሄንን አኒሜሽን ሰራላችሁ ማለት ነው። ስለዚህ overlay የምንጠቀመው ከቪዲዮቻችን ጎን ለጎን ሌሎችን ተጨማሪ ግብአቶችን መጠቀም፣ ሌሎችን ቪዲዮዎችን መጠቀም የምንፈልግ ከሆነ ነው። Filter አይተናል ቅድም በ image ም። እዚህ ደግሞ effect የሚል ነገር አለ። ይሄ effect የሚጠቅመው ደግሞ ለምንድን ነው? ሶስት አይነት አማራጮች አሉት። Video effect አለ፣ body effect አለ፣ photo effect አለ። Video effect ካደረጋችሁት ቪዲዮቻችሁ ላይ effect፣ ለምሳሌ effect ስል ምን አይነት effect ነው ልትሉኝ ትችላላችሁ። ለምሳሌ opening and closing የሚለውን effect እንምረጥ። አሁን ይሄንን እስቲ እንዴት እንደሆነ ላሳያችሁ። አሁን እችኛዋን እንሳባትና ወደፊት እኔ መጀመሪያ ላይ ነው ማድረግ የምፈልገው። ስለዚህ አሁን እንዴት እንደሚመጣ ይሄ ፎቶ፣ ይሄ ቪዲዮ እንዴት እንደሚመጣ እዩት።
እንግዲህ እንደተመለከታችሁት ቪዲዮ ዛሬ
እሺ፣ አያችሁት? ልክ በእንደዚህ አይነት መንገድ በምትፈልጉት አይነት መንገድ እንዲመጣላችሁ፣ video effect ሌላ የምትመርጡ ከሆነ ልክ በእንደዛው ለምሳሌ በእንደዚህ አይነት መንገድ እንዲመጣላችሁ እቺ መረጣችሁ አይደል? ከዛ እችኛዋን የመጀመሪያዋን ታጠፏታላችሁ። ከዛ እችኛዋን
እንግዲህ እንደተመለከታችሁ
ይሄ ብዙ ጊዜ የሚያገለግላችሁ በተለይ ደግሞ ቪዲዮቻችሁን በጣም አሪፍ editing ምናምን የምትጠቀሙ ከሆነ፣ የሆነ አገባባችሁን አወጣጣችሁ መካከል ላይ የተለያዩ አይነት effect ን ጨምራችሁ ቪዲዮቻችሁን አሪፍ ማድረግ ትችላላችሁ። ግን effect ደግሞ መብዛት የለበትም። ያን ያክልም ሁሉንም ቪዲዮቻችሁን እያንዳንዱን effect እየጨመራችሁ እንደዚህ የምታደርጉት ከሆነ ደግሞ የቪዲዮ አሪፍነቱ ይሄ quality ው ይጠፋል። ስለዚህ ያንን ከመጠቀም መራቅ ይኖርባችኋል። እዚህ ኦዲዮ የሚል ነገር አለ። ይሄ ኦዲዮ ማለት background ሙዚቃዎችን መጠቀም የምትፈልጉ ከሆነ ነው። ግን እዚህ background ሙዚቃዎችን በተለይ ደግሞ ከ CapCut ላይ እንደዚህ ስትጠቀሙ የምመክራችሁ ነገር በአብዛኛው የ CapCut free ይላል እንጂ እዛ ላይ ወስደን ከተጠቀምን በኋላ YouTube ላይ upload ስናደርገው copyright ይጠይቀናል። ስለዚህ እነዚህን ባትጠቀሙ መክራችኋለሁ። ለማንኛውም እነዚህ ያሉት አማራጮች እነዚህን እና በጣም ሌሎች በርካታ ነገሮች አሉት። እንዳልኳችሁ ብዙ ነገሮችን መጠቀም ይችላሉ። በተለይ ደግሞ ይሄንን እንደዚህ ቪዲዮቻችሁን እንደዚህ mark አድርጋችሁ ወይም select አድርጋችሁ ካረጋችሁ ብዙ አይነት ነገሮችን እዚህ ጋር መጠቀም ትችላላችሁ። ከፈለጋችሁ ይሄንን ፎቶችሁን ብቻ ለይታችሁ አውጥታችሁ ከዛ የቀረውን ደግሞ ከ background ሌላ ነገር መጠቀም ትችላላችሁ። Overlay መጠቀም ትችላላችሁ። ቅድም አሳይቻችኋለሁ። ብዙ አይነት ነገሮችን እዚህ ጋር የምትጠቀሟቸው አሉ። እነዚህን ተራ በተራ እያየናቸው እንመጣለን። እያንዳንዳቸው ጥቅማቸው ምንድን ነው የሚለውን እናያቸዋለን። ዛሬ highlight ኡን በስልካችን ተጠቅመን CapCut እንዴት መጠቀም እንደምንችል፣ እንዴት መስራት እንደምንችል፣ እንዴት edit ማድረግ እንደምንችል ነው ያሳየኋችሁ። አሁን በሚቀጥሉት ደግሞ በእናንተ ጥያቄ መሰረት CapCut ላይ ያሉ በጣም ብዙ feature ኦች አሉት እንዳያችሁት፣ በስልካችንም ቢሆን ማለት ነው። ስለዚህ እነሱን ደግሞ አንድ በአንድ ከዚህ በኋላ ባሉት ቪዲዮቻችን ይዤላችሁ እቀርባለሁ ማለት ነው። እንደተመለከታችሁት እንግዲህ ይሄንን ቪዲዮ ሙሉን እንደምትመለከቱት ተስፋ አደርጋለሁ። CapCut በስልካችን በጣም በቀላሉ እንዴት መጠቀም እንደምንችል በዚህ ቪዲዮ ላይ ላሳያችሁ ሞክሬያለሁ ማለት ነው። እናንተም ደግሞ እስቲ ይሄንን ቪዲዮ ላይ ያያችኋቸውን ነገሮች እንድትሞክሯቸው በዚህ አጋጣሚ ላስታውሳችሁ እወዳለሁ። እስቲ ስለዚህ ቪዲዮም ያላችሁን አመለካከት ደግሞ በ comment section ላይ ልታሳውቁኝ ትችላላችሁ። በሌላ ደግሞ ቪዲዮ ተመልሰን እንገናኛለን። እስከዛው መልካም ጊዜ።